በሚነሱ ወሬዎች ላይ ጥንቃቄ ማድረግ ይጠበቅብናል። ስለማንም የምንሰማውን ነገር ሳናጣራ በትክክለኛ ሸሪዓዊ ወንፊት ሳንለይ ለሌሎች ልናስተላልፍ፣ እኛም ራሳችን ደግሞ ይሄንን ተቀብለን ልናምንበት አይገባም። በተለያዩ አጋጣሚዎች ላይ የሚነሱ ፊትናዎችን እየተከታተለን መነሻቸውን ስናስተውል ምናልባት መሰረት የሌለው ወሬም ሆኖ ሊሆን ይችላል። ስለዚህ እንጠንቀቅ። በተለይ በተለይ ደግሞ ይህንን ወሬ የምናሰራጭ ሰዎች ረሱል ሰለላሁ ዐለይሂ ወሰለም በሚታወቀው ሐዲታቸው ላይ ለይለተል ኢስራ ወል ሚዕራጅ አንድ የደም ባህር ውስጥ የሚሰቃይና መላኢካዎች የሚቀጡትን ሰው ተመልክተዋል። ሌሎችም ብዙ የሚሰቃዩ ሰዎችና እንደዚሁም አፋቸው ብረት የሚቀደድ ብዙ ሰዎችን አይተዋል። እና ይህንን ሰው አስመልክተው መልእክተኛው ዐለይሂ ሰላቱ ወሰላም ጅብሪል ምን አድርገው ነው ብለው ሲጠይቁ ይህ ሰው ውሸትን ፈጥሮ አድማስ የሚደርስ ውሸትን ያሰራጫል ተብሏል። ዛሬ ይሄ ነገር እንደቀለለ አስተውላችኋል? አድማስ የሚደርስ ውሸትን ማሰራጨት በጣም ቀሏል። ለምን? ማህበራዊ ሚዲያዎች ይህን ነገር አቅልለውልናል። ስለዚህ እንዲህ አይነት ቅጣት እንዳይጠብቀን ልንጠነቀቅ ይገባል ማለት ነው። መልእክተኛው ዐለይሂ ሰላቱ ወሰላም በሚታወቀው ሐዲታቸው ላይ ፊ ሙቀዲመ ሰሒህ ሙስሊም በተወራው ትክክለኛ ሐዲስ ላይ ምን ብለዋል? ከፋ ቢልመርኢ ከዚበን አን ዩሐዲሰ ቢኩል ማ ሰሚዕ። አንድ ሰው የሰማውን ሁሉ ማውራቱ ውሸታም ለማስባል በቂው ነው። እንደ ውሸት ይቆጠራል ማለት ነው። መዋሸቱ አይቀርምና አውቀውም ይሁን ሳያውቅ መዋሸቱ አይቀርም። ውሸት ታውቆ ብቻ አይደለም፣ ሳይታወቅም ውሸት ይባላል። ተግባባን? ይህን ልናውቅ ይገባል ማለት ነው። በተለይ ደግሞ ይሄ ነገር የሚያስከትለውን ነገር ሳንረዳ ጥቅም ጉዳቱን ሳንለይ ከሆነ ነገሩ የባሰ ሊሆን ይችላል። ልብ በሉ፣ እውነት ቢሆን እንኳን እኮ መሰራጨቱ የግድ አይደለም አይደል እንዴ? አላህ በቁርአኑ ምን ይላል? ወኢዛ ጃአሁም አምሩን ሚነል አምኒ አው الخوፍ አዛዑ ቢህ ወለው ረዱሁ ኢላ الرسول ወኢላ ኡሊል አምሪ ሚንሁም ለዓሊመሁ الذين يستنبطونه منهم ወለውላ ፈድሉላሂ ዐለይኩም ወረሕመቱሁ ለተበዕቱም الشይጣን ኢላ ቀሊላ። ሰላምን ወይም ደግሞ ፍራቻን ያዘለ ወሬ በመጣላቸው ጊዜ ያሰራጩታል ይላል። ይሄ ለሙእሚኖች የተሰነዘረ ስርዓት ማስያዣ ቃል ነው። ያሰራጩታል። ስለዚህ የሰማነውን ሁሉ ማሰራጨት የለብንም። ጥቅም ጉዳቱን አስይዘን አመዛዝነን መሆን አለበት። ወይም እኛ ይህንን መመዘን የማንችል ከሆነ የሚመዝኑ አዋቂ ከኛ የተሻሉ ሰዎችን ማማከር የግድ ነው። ወለው ረዱሁ ኢላ ረሱል ወኢላ ኡሊል አምሪ ሚንሁም ለዓሊመሁ الذين يستنبطونه منهم። ወደ መልእክተኛውና የትእዛዛት ባለቤት የሆኑት አህሉል ሐል ወልዐቅድ የሆኑ ተሰሚነት ያላቸው አእምሯቸው የበሰለ የሆኑት ሰዎች ዘንድ ይሄንን ቢያቀርቡት ኖሮ ወይም ቢመልሱት ኖሮ ወደነሱ እነዛ እውነታውን ከቁርአን ከሐዲስ አውጣተው የሚረዱት ተገንዛቢዎች ያውቁት ነበር መሰራጨት አለበት ወይስ የለበትም የሚለውን ጉዳይ ነው። ይህንን ሳናረጋግጥ ቀጥታ ወሬን ሁሉ ወደ ማሰራጨት መግባት ትልቅ ጉድለት ነው። ይሄ ከዲን አንጻር ብቻ ሳይሆን አእምሮንም ራሱ የሚያጎድፍ ወይም የሰውየውን አእምሮ ትንሽነት የሚያንጸባርቅ ተግባር ነው ማለት ነው። አንዳንድ ሰዎች ወሬን አስመልክቶ የሚገነዘቡትን ግንዛቤ በአጭሩ ለማረም ያህል የሚከተለው እንላለሁ። አላህ በቁርአኑ إن جاءكم فاسق بنبإ فتبينوا ብሏል። ፋሲቅ የሆነ ሰው ወሬ ይዞላችሁ ከመጣ አጣሩ ብሎናል አይደለም እንዴ? ታዲያ አንዳንድ ሰዎች ይሄ ፋሲቅ ይዞ የመጣው ወሬ ከሆነ ነው ይላሉ። ሲቃ ከሆነ ግን ወሬውን መቀበል አለብን። طيب በዚህ ላይም አንጣላም። ሙሉ ለሙሉ ይሄንን ተስሊም ባናደርግም نعم ትክክል ነው። ሲቃ ያወራው ወሬ ተቀባይነት ይኖረዋል። ግን ሁልጊዜም አይደለም። እሱ ከሱ ወሬ ጋር የሚጋጭ ከሱ የተሻለ ሰው ያወራው ወሬ ካለ ደግሞ ይሄኛው ሻዝ ይሆናል። ሙስጠላህ ሐዲስ ላይ እንደሚታወቅ አይደለም እንዴ? አንቀበለው ማለት ነው። ወይም ደግሞ ከሚታወቁ የኢስላም መርሆች ሊሆን ይችላል። ወይም ደግሞ እኛ ከምናውቀው እውነታ ጋር የሚጋጭም ከሆነ ያን ተሳስቶ ነውና ሲቃ ነው ማለት እኮ ማዕሱም ነው ማለት አይደለም። ግን እንበል ሲቃ ያወራውን ወሬ እንቀበል ሲባል ብዙ ሰዎች እከሌ ላይ ለምን ፍርድ ሰጠ ሲባል አይ እከሌ ሙብተዲዕ እንደሆነ ነግሮኛል፣ እሱ ደግሞ ሲቃ ነው፣ ሲቃ ያወራውን ወሬ ይቀበላለሁ ይለኛል። አጂብ። ኸበርና ሁክም አይለይም። ኸበር ማለት እኮ ሰማሁ አየሁ ብሎ ያየውን የሰማውን ነገር ማስተላለፍ ነው። ሁክም እኮ የደረሰበትን ድምዳሜ ማስተላለፍ ነው። ይሄ ሰው ሙብተዲዕ የሚለው እኮ ሙብተዲዕ ማለት የሆነ የሚለበስ ልብስ አይደለም፣ የሚንጸባረቅ ነገር አይደለም። ሙብተዲዕ ማለት የሆኑ ስራዎችን በመስራቱ የተነሳ ከሱና እንደወጣ የሚፈረድበት ፍርድ ነው። እዚህ ፍርድ ላይ ደግሞ ለመድረስ ቅድመ ሁኔታዎች አሉ። እነዚህን ቅድመ ሁኔታዎች ጨርሶ የደረሰበትን ድምዳሜ ሲያስተላልፍልህ ይሄ ሰው ኸበር አይደለም ያስተላልፍልህ፣ የደረሰበትን ድምዳሜ ነው፣ ሁክም ነው። ስለዚህ ሲቃ ያወራውን ሁክም ሁሉ ተቀበል አይባልም። የሱ ኢጅቲሃድ ነው። ይሄ ተቅሊድ ይባላል። ተግባባን? ስለዚህ ይሄንን ልናስብ ይገባል ማለት ነው።